ሰላም ለእናንተ ይሁን የስድስት ማዕዘን ቤተሰቦችና አድማጮቻችን። ወርሃ መስከረም ገባ 28ኛው ቀን ላይ ዕለተ አርብ ዛሬ ስድስት ማዕዘን ከ8 ሰዓት እስከ 10 ሰዓት ድረስ ቆይታ እናደርጋለን። አስራት አየለ፣ አብርሃም ጻዬና ትዕግስት አደናገር በጋራ ዝግጅቶቻችንን ወደ እናንተ እናደርሳለን። ቴክኒሽያናችን እንደተለመደው አብርሃም ሰብስቤ እንግዲህ አብሮን ከኛ ጋር እስከ 10 ሰዓት ድረስ ቆይታ ያደርጋል። የተለያዩ ሀሳብ ምልከታዎቻችሁን ወደኛ የምታደርሱበትን አጭር የጽሁፍ መላኪያ ቁጥራችን 6804 ላይ፣ በኋላ ደግሞ ሌሎች ስልኮቻችን እነግራችኋለን። ሰላም ለእናንተ ይሁን። በድጋሚ አድማጮቻችን እንዴት ናችሁ?
አለን አብርሽ፣ እንዴት ሰነበታችሁ? አስሬ
ሰላም፣ እንዴት ናችሁ? የስድስት ማዕዘን ቤተሰቦችና አድማጮች እስከ 10 ሰዓት ድረስ እንግዲህ የተለያዩ ጉዳዮችን ይዘን ስቱዲዮ ገብተናል። አዋሽ ላይ ነው ያለነው። እንቀጥላለን።
መልካም፣ የተለያዩ ጉዳዮቻችንን እንግዲህ ይዘን መተናል። ምን ምን የሚለውን ነገር ቀንጨብ እያደረግን ለአድማጮቻችን እንገራቸው። አስሬ።
የፊደላት ድምጾቻችን ዛሬ ስለ አለቃ ገብረሃና ነው የምናወራው። አለቃ ገብረሃና ተረት ናቸው ወይስ እውነት ይላል።
በጣም አሪፍ ነው።
አዎ እንግዲህ ያው ተረት ይሁን እውነት የሚለው በአብዛኞቻችን ቢታወቅም ሁልጊዜም ሊነሱ የሚገቡ ኢትዮጵያዊ ናቸውና እሱም ደግሞ በፊደላት ድምጾች እንጠብቃለን ማለት ነው። የዓለም አቀፍ ጉዳያችን የመጀመሪያው ነው። በነገራችን ላይ ፌስቡክ እንግዲህ በማይናማርና በኢትዮጵያ ጉዳይ ላይ የሚያደርጋቸው እንቅስቃሴዎች አንዳንዴ ከሕግም ወጣ ባለ መልኩ አሉታዊ ጎኖች አሉት የሚል ሀሳብ ቀርቧል። እሱን እንዳስሳለን።
በጣም አሪፍ አብርሽ። የቢዝነስ ሰዓታችን እንደተጠበቀ ነው። ዛሬ በቢዝነስ ሰዓታችን ሰራተኞቻችን ዓለም አቀፋዊ ተወዳዳሪ የሆኑ እና ምርታማ ውጤታማ እንዲሆኑ ምን ብናደርግላቸው ይሻላል፣ ከድርጅቶች ምን ይጠበቃል የሚለው ነገር ላይ እንነጋገራለን።
መልካም፣ ያው ዘመኑን የዋጀ ሊሆን ይገባል በሚለው እሳቤ ማለት ነው። ምክንያቱም አብዛኛው ድርጅት ከንግድም ባሻገር ራሱ ሁሉም ንግድ ነው፣ ንግድ የማይመስለው ሁሉ ንግድ እየሆነ ነውና ሰራተኞችም ከዛ ካልተስማሙ አስቸጋሪ ነው የሚሆነው ማለት ነው። ስለ ራስ ሲባል ነው የሚደመጠው።
አዎ፣ ሰው ላይ ነው በደንብ መሰራት ያለበት።
መልካም፣ የእንግዳ ሰዓት አለን።
የእንግዳ ሰዓታችን ደግሞ ይሄ የምታዩት መጽሐፍ አዘጋጅ ነው። ያልታደለው ጥበብ ይሰኛል። ሽፈራው ታሪኩ ነው። ዳንሰኛ ነው። እንግዲህ ያልታደለው ጥበብ ለምን እንዳለው በኋላ ላይ መጥቶ ይነግረናል።
በጣም አሪፍ።
ይደንሳል።
አዎ ይደንሳል በደንብ።
እዚህ በተሻለ መጠን እነግራለን ለአድማጮቻችን ከተደነሰም ማለት ነው።
እንጃ።
መቼም ይጠበቃል አንዳንድ ጊዜ ለቴሌቪዥን የሚመስሉ
እንዲህ እንዳታበላሽ ታዲያ እሱን አይተህ አያዩኝም ብላ አድማጮች እንዳታበላሽ።
እኔ አሁን የሙዚቃው እንግዲህ ሲለቀቅ
አስሪ ምን አይነት ዳንሰኛ ነበር አብርሽ?
ኧረ አስታውሽኝ በኋላ በቀጥታ ለአድማጮቻችን መንገር አይቀርም። አስሬና ዳንሱ የሚል መጽሐፍ ይወጣል። ልጁ ቢያቅህ ስላንተ ያልታደለው ዳንሰኛ።
ያልታደለው ዳንሰኛ።
በእርግጥ እንግዲህ አንዳንድ ጊዜ በጣም የሚገርምሽ ነገር ለምሳሌ ሙዚቃ ላይ ድምፃዊው ብቻ ጎልቶ ይወጣል።
አዎ
ከኋላ ያሉት እንግዲህ አቀናባሪዎች፣ የሙዚቃ መሳሪያ ተጫዋቾቹ፣ ዳንሰኞቹ፣ ተወዛዋዦቹ ላይ የምንሰጠው ትኩረት እንዲሁ እንደ ማጀቢያ ነው የምናየው እንጂ በራሱ እንደ ጥበብ አድርገንም ያለማየት ጉዳይ አለ።
አዎ ልክ ነው
ስለዚህ ያልታደለው ጥበብ እንግዲህ ለምን እንዳለ እሱ በኋላ ይነግረናል። ግን እኛም ሁሉን ነገር ለማሳመር እንደው ግራፊክሱን የተጠቀመው ከኋላ የተጠቀመውንም አንዳንድ የማሳመሪያ መንገዶች የሰሩ ሰዎች አይገለጹም አይደለ? አሁን እዚህ mic ላይ ሆነን እዚህ mic ላይ ሆነሽ አንቺ አሁን እንደዚህ እንደፈለግሽ የምትወራጨው ቴክኒሻኑ አብርሃም ባይኖር፣ አዎ አብርሃም ባይኖር ቴክኒሻኑ አዎ እጁን አነሳ ወደ ላይ።
ይላል መጽሐፉ ላይ ራሱ። ትወራጭ። እሺ እውነት ነው።
በጣም እናመሰግናለን ቴክኒሻኖቻችን፣ አድማጮቻችን የሚያመስግኑልን።
ልክ ነው።
ስድስት ማዕዘን የዕለተ አርብ ፕሮግራማችን 8 ሰዓት ጀመረ እስከ 10 በተከታታይ እንግዲህ 2 ሰዓታት አብረን ቆይታ ስናደርግ የተለያዩ ጉዳዮቻችንን እያነሳሳን ነው አብረን ከእናንተ ጋር ሀሳብ እየተቀባበልን ቆይታ የምናደርገው። የተለያዩ ሙዚቃዎቻችን በየመካከሉ ከልቦናችን ጋር እንግዲህ ስሜት እየለሰለሰ ወደ እናንተ ይደርሳል።
6804 ላይ ሀሳቦቻችሁን ጻፉልን፣ አለያም በ0965 19 42 42 ላይ ብጽፉልን ይደርሰናል። አሁን በቀጥታ የምናልፈው ወደ ዓለም አቀፍ ጉዳያችን ነው። ዓለም አቀፍ ጉዳያችን ደግሞ ወደ ፌስቡክ ይወስደንና የማይናማርና የኢትዮጵያ እንግዲህ ፌስቡክ ሲዶልት ነበር የሚል መረጃዎች እየወጡ ነው።
አዎ እንግዲህ ዓለም ፍጥነቷ የሚጨምር እንጂ የሚመለስ አይደለም ወደኋላ። ቅድም ትዕግስት ስትይ የነበረው እንግዲህ ዓለም ከፍጥነቷ ጋር አብሮ ሊሄድ የሚችል ሰራተኛን ማፍራት ይችላሉ ድርጅቶች ራሳቸውን ይመርምሩ፣ ድርጅቶችም ሰራተኞቹም ከሚለው ጋር አብሮ ይያዛል።
ልክ ነው።
አስሬ በዛ በኩል ትንሽ ዞር ብትልና ትዕግስት ጠጋ ብትይ ቆንጆ ነው። ማይኩ ላይ አንቺ አንገትሽ እንትን እያለ ነው።
እሺ ነገር ባይን ይገባል ይባላል።
እውነት ነው። አዎ።
እሺ
እና ምንድነው መሰለሽ እዚህ ጋር ይሄ ዓለምን እያፈጠነ ያለው የዲጂታሉ ዓለም ምንድነው እኛስ ከፍጥነቱ ጋር አብረን ስንሄድ አሉታዊ ጎኖቹንም አብሮ እንግዲህ ሕግና ደንብም እያወጡ ወይም እየተነቃቁ ለሬዲዮ ባልሆነ ቃል አብረን ካልተጓዝን በስተቀር በተለይ መጠቀማችን ላይቀር ነገር አጠቃቀሙን በአግባቡ ይዘን መገዳደር አለብን።
አዎ ልክ ነው።
ስለዚህ በምዕራባውያን እጅ የመውደቁ ጉዳይ አስገዳጅ ያደርገዋል። አንዳንድ ጊዜ የነሱን የምትጠቀሚው ነገር ካበዛሽ፣ ያለ ዲጂታል ያለ ኢንተርኔት መኖር ካልተቻለ ኢንተርኔቱ ከነሱ ከመጣ አማራጮች አብሮ ሊታሰቡ ይገባል።
አዎ አዎ አዎ
እንግዲህ ከሳሾቹም ያው እነሱ ናቸው። ፍራንሴስ ሃውገን የሚባሉ እንግዲህ ሴት ለኮንግረሱ ንግግር ያደረጉትን አስመልክቶ ዘጋርዲያን ይሄንን ጉዳይ ተንተን አድርጎ አቅርቦታል።
አዎ
ስለዚህ ኢትዮጵያም ስላለችበት የዚህ ሰለባ ስለሆነች እኛም እንደ ዓለም አቀፍ እንየው በሚል ነው። ፌስቡክ እንግዲህ በማይናማርና በኢትዮጵያ ዘረኝነት እንዲቀነቀን በዚህም አደጋ እንዲፈጠር ትልቅ አስተዋጽኦ እያደረገ ነው የተባለው። እንግዲህ ዘጋርዲያን ይህን ያለው እንዳልኳችሁ ፍራንሴስ ሃውገን የተባሉ ሰው ለአሜሪካ ሴናተሮች ያቀረቡትን እንግዲህ ንግግር ተንተርሶ ነው ማለት ነው። ፌስቡክ ያው ለአሜሪካና ለአሜሪካውያን ያለውን ጠበቅ ያለ ሕግና ደንብ ይላሉ። እንደ ሀገር እንደ ሕዝብ ለአሜሪካ የአሜሪካም ሕግ አያፈናፍነውም፣ እሱም ለአሜሪካውያን ያው
አዎ ምንም ጥያቄ
አዎ የተሻለ ሕጎች አሉት፣ ምንም አይነት ችግር እንዳይፈጠር ማለት ነው።
አዎ
ከዚያ ውጭ ላሉ ሀገራት ግን ትኩረት አይሰጥም ይላሉ። ያው በተለይ እንደኛ አይነት ሀገራት ማለት ነው።
አዎ
ለምሳሌ በማይናማር ወደ 53 ሚሊዮን የሚጠጋ ህዝብ አላት ማይናማር።
አዎ
ግማሹ ከ27 ሚሊዮን አካባቢ የሚጠጋ ማለት ነው፣ 27 ሚሊዮን የፌስቡክ ተጠቃሚ መሆኑ ብቻ አይደለም፣ በፌስቡክ የሚነገሩትን መረጃዎችና ዜናዎች ግንባር ቀደም የዜና ምንጭ አድርጎ ነው የሚያምነው ህዝቡ።
አዎ
ይሄንን የሚያውቁ እንግዲህ ቡድኖች ደግሞ ጥቅም ፈላጊዎች ደግሞ በአግባቡ ነው እየተጠቀሙበት ያለው።
አዎ አዎ
ስለዚህ ፌስቡክ ተወዳጅነቱን በመጠቀም ተፈላጊነቱን ለአጠቃቀም መቅለሉን እንግዲህ ወጣቱ የግድ ትውልዱ ወደ ቀለለች ነው የምትሄጂው፣ በዛ ውስጥ የሚመጣው መረጃ ምንድነው ብሎ እየተመረመረ ነው የሚለውን እንድናስብ ያደርጋል በዚሁ አጋጣሚ ማለት ነው።
አዎ
ስለዚህ እንግዲህ ፌስቡክ ኢንተርኔቱን በመጠቀም ያው ህዝቡን አጀንዳ በማሸከም አደጋ ውስጥ እንግዲህ እንዲከቱ የሚቀሰቀሱ ሰዎችን ቶሎ ቶሎ ያው በማጉላት እያቀጣጠለ ነው የሚል ያው ክስ ነው እንግዲህ የቀረበበት።
አዎ አዎ
አሁን The Rights Group Global Witness የሚባል ድርጅት አለ። እንግዲህ ምናልባት ወደ አማርኛ በግርድፉ ብንመልሰው ይሄ ለመብት የቆመ እንግዲህ ዓለም አቀፍ ምስክርነት ያለው ተቋም ነውና በማይናማር ባለፈው የተካሄደውን የመፈንቅለ መንግስት ተካሂዶ ነበር። እሱን አስመልክቶ በሰራው ጥናት ፌስቡክ ሆን ብሎ የህዝብ አመጽ እንዲነሳ የሚያበረታቱ ጽሁፎች፣ ምስሎችና ቪዲዮዎችን አጉልቶና ተደጋግሞ እንዲሰራጭ ቶሎ ቶሎ እንዲታይ አድርጓል ብሎ ነው የከሰሰው። ሌላ ጥናት ያደረጉ ባለሙያ ያሉ ደግሞ ሮዚ ሻርፔ ይባላሉ። እኚህ የዲጂታል መገናኛዎች ተመራማሪ ናቸው። እሳቸው ባደረጉ ጥናት መሰረት በማይናማር የነበረው ይሄ የወታደሮቹ የመረጃ መስጫ ገጽን አስመልክቶ ለህዝቡ ያ ከፌስቡክ የሚታየው መረጃ ተደጋግሞ ይታይ የነበረው አንዳንዴ ተመልሶ የሚመጣልህ ገጽ የለም። አንዳንዴ ጓደኛም ሳይሆን ወይንም like እንዲ share ም ሳታደርገው የሚመጣልህ እና ቁጣ ሊቀሰቅስ የሚችለውን ጽሁፍ ጎላ አድርጎ ያወጣዋል እየደጋገመ ማለት ነው።
አዎ ሰጀስት እያደረገ ነው።
ይሄ ማለት እንግዲህ ምንም ጥያቄ የለውም በህዝቡ ላይ ሊፈጥር የሚችለው ስሜት።
ልክ ነው።
በዚያው በማይናማር የነበረውን እንግዲህ የሮሂንግያ ሙስሊሞች ግድያን እናስታውሳለን። የቅርብ ጊዜ ክስተት ስለነበር የጥላቻ ንግግሮች እንዲባዙ በማድረግ ፌስቡክ እንደ ድርጅት ነውር ስራ ሰርቷል የተባለው እኚህም እንግዲህ ፍራንሴስ ሃውገን ሲገልጹት ማለት ነው። ዘጋርዲያንም በሰራው የ2018 የምርመራ ዘገባ የሮሂንግያ ህዝቦች ግድያ ከመካሄዱ በፊት ይላል ራሱ ዘጋርዲያን ማለት ነው፣ ይህ አሰቃቂ ጥፋት እንደሚፈጸም የዲጂታል እንቅስቃሴውን እንግዲህ በማየት ፌስቡክ የጥላቻ ንግግር ስርጭቱ ላይ ትልቅ አስተዋጽኦ እያደረገ እንደሆነ ግድያዎቹ ከመፈጸሙ ከዓመት በፊት አሳውቂያለሁ ይላል። እዚህ ጋር ምንድነው ነው አንዳንዴ ህዝብና ልሂቃን በጋራ ሲያብዱ አንዳንዴ ሰሚ ስለማይኖር በመሃል ንጹሃን ያልቃሉ። ይሄ ምን የተባለው አንድ እየመጣ ያለ ክፉ ነገር ክፉ መንፈስ እንበለው ከወዲሁ እየተነገረ ከሆነ እዛ ጋር ቁጭ ብሎ ያለማስተዋል መጨረሻ ላይ ፌስቡክ ነው እንደዚህ ያደረገው ማለቱ ዋጋ ላይኖረው ይችላል።
ልክ
ፌስቡክ አያድንሽም። በጣም የሚገርመው ማለት ነው። ለምሳሌ በመስጊዶች ውስጥ የተከማቸ መሳሪያ ተቀምጧል የሚል የሐሰት መረጃ ነበር፣ በዛው በማይናማር ማለት ነው። ይሄ ከመጠን በላይ እንዲሰራጭ ነው የተደረገው። በዚሁ ምክንያት በእምነት ተቋማት ላይ ትልቅ አደጋ ነው የደረሰው። የሚገርመው ይህ ጉዳይ እንዲቀጣጠል ያደረገው ፌስቡክ ጉዳዩ ካለፈ በኋላ አምኗል። እንዲህ ነው የሚያደርጉት። ለምሳሌ የሊቢያን የመሐሙድ ጋዳፊን እንግዲህ ያው ግድያን አስመልክቶ ፕሬዚደንት ባራክ ኦባማ እኮ በሊቢያ ላይ የተደረገውን ጉዳይ እንደው ማስቆም የሚቻል ነበር ብለው ይቅርታ እስከ መጠየቅ ደርሰዋል። አሁን ፈረንጅ ይቅርታ መጠየቁ አይደለም፣ ይቅርታ የምጠየቀው መቼ ነው? ሊመለስ በማይችል ልክ ተገንድሶ ካለፈ በኋላ ይቅርታው አንዳንዴ ምንም ዋጋ የለውም።
የእነሱም እንደው ይቅርታቸውም እንኳን አይተኸው ከሆነ አሁን እንደው የምሳሌ ስታነሳ የሊቢያንም አነሳ፣ አሁን እያነሳን ያለነው ጉዳይ ስታየው ብዙ ጊዜ ነገሮች ከሆኑ በኋላ አደጋ ከደረሰ በኋላ የለበጣ አይነት የሚመስል ነገር ነው የምታየው። ይቅርታው
ፕሬዚዳንቶችም ከወረዱ በኋላ ምን ይጸጽተውታል ሲባል እዚህ ሀገር ላይ የሆነው ነገር ይላሉ። እዛ ሀገር ላይ እኮ ወይ 1 ሚሊዮን ሰው አልቋል።
ለእነሱ ግን የአንድ የስራ አጋጣሚ ሆና ታልፋለች። ዞሮ ዞሮ ግን ኃላፊነቱ የኛ ነው፣ ምንም ጥያቄ የለውም።
የኛ ነው፣ አዎ
እነሱ ፌስቡክን ሲፈጥሩት አንዳንዴ የተፈጠረው ነገር ለተፈጠረበት ዓላማ ብቻ ውሎ አያልፍም። አንዳንዴ ሳይሆን ብዙ ጊዜ ፌስቡክን እነሱ የፈጠሩበት ዓላማ አለ።
አዎ
ለአንደኛው ዓላማቸው ይሄ ሊሆን ይችላል እና እየተጠቀሙበት ነው።
እውነት ነው።
እነሱ ጋር ምንም ጥፋት የለም።
አዎ
ምክንያቱም ዓላማ ግብ ይዘው ነው። ዓላማቸው ግባቸው ልክ ነው፣ ጥፋት ነው፣ ክፋት ነው፣ እሱ የነሱ ጉዳይ ነው።
አዎ
ግን ፌስቡክንም መክሰስ አይጠበቅብንም፣ ማንንም መክሰስ አይጠበቅብንም። እኛ በቀን ውስጥ like ካደረግናቸው የፌስቡክ መልእክቶች ስንቶቹ ጥሩዎቹ ነው like ያደረግነው?
አዎ
Share ካደረግናቸው መልእክቶቹ ስንቶቹ ሀገር የሚገነባ፣ ለሰው የሚጠቅም፣ ለትውልድ የሚተርፍ መልእክቶች ሰዎች ጋር እንዲደርስ ነው share ስናደርግ የዋልነው?
እውነት ነው። እንደው እንደማጠቃለያም እናነሳዋለን ምን መደረግ አለበት የሚለው እንጂ ምንም ሰበብ እከሌ ነው የሚባል ነገር የለም። እየሞትከው ያለኸው አንተ ከሆንክ አንተ ነህ ባለ ጉዳይ። ብቻ ገመናውን መስማትም ያው አንድ ነገር ነው በሚል ነውና ሮዚ ሻርፔ እኚህ ተመራማሪ የዲጂታል መሳሪያ መገናኛ ብዙሃኑ እንግዲህ ተመራማሪ ምንድነው የሚሉት? የሚያሳዝነው ይላሉ የውሸት መረጃ የእውነት ይገድላል ብለው ነው የሚደመድሙት።
አዎ
እንግዲህ fake news ምናምን ብለን እንደቀልድ የምታየው ነገር መጨረሻ ላይ ይገላል። እንደ ኢትዮጵያ በግብረ ገብ የማደጋችን በየትኛውም ሃይማኖታችን ጥብቅ ሆኖ ሰው መሆንን በማስቀደሙ ምክንያት አንዳንድ ጊዜ ከግራና ከቀኝ ከላይና ከታች በሚመታው ከበሮ ልክ አልሞትንም እኛ።
አልመጣም ውጤቱም እንደተፈለገው።
አው ያኛው አው እንግዲህ አንድም ሰው ቢሆን ያሳዝናል አይደል? ይሄ ነገር ግን እየጨመረ ነው አይደል የሚመጣው ሁልጊዜ።
ምንም
ስለዚህ ይሄ ግብረገብ ወደ ዓለማዊውም ትምህርት መጥቶ ራሳችንን ከፍ የምንል ትውልዶች ካላደረግን በስተቀር የየግል ትምህርት ቤቶች የ what is your name ትምህርት የትም አያድንም።
ከግብረ ገብ ጋር ስታነሳ አብርሽ፣ ከዚህ በፊት ዓለም አቀፍ ላይ ትዝ የሚል ከሆነ አስሬ ሰርተን ነበረ፣ በጣም ተወያይተንበት ነበርና ይሄ ከዘረኝነቱ ጦርነት፣ ግጭት ከመፍጠሩ ባሻገር በተለይ ከስነ ምግባር ጋር እንዴት ትውልድን እየጨረሱ እንደሆነ ማህበራዊ የትስስር ገጾች ባልሆነ መረጃ ወይም አንተ አሁን ታዳጊ ሆነህ ማህበረሰብ ውስጥ ስትኖር ክፉ የሆነን በዛ እድሜህ ብታውቀው ሊያጠፋ የሚችል መረጃ ትክክለኛው ማህበረሰብ እንደ ገመና ደብቆ ሸፍኖ ነው የሚያኖርህ።
አዎ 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 አዎ
Social media ው ፌስቡክን በግልጽ በአደባባይ በቀላሉ እንድታገኘው ያደርግሃል።
አዎ
ያ መረጃ ያለ እድሜ ከሆነ ያገኘኸውና ያወቅከው ምናልባት ሊያጠፋህ ይችላል። እና በዛ መልኩ እየጠፉ ያሉ በጣም ብዙ ትውልዶች ከአደንዛዥ እጽ ጋር በተያያዘ፣ ከወሲብ ንግድ ጋር በተያያዘ፣ ከህገወጥ የሰዎች ዝውውር ጋር በተያያዘ በአጠቃላይ social media ው ይሄ ኢንተርኔቱ፣ ቴክኖሎጂ በአጠቃላይ የምንለው ነገር በተለይ ያላደግነውን፣ ያልሰለጠነውን፣ ያልተማርነውን የዓለም ክፍሎች እየጎዳን ዋጋ እያስከፈለን ነው።
እውነት ነው። ስለዚህ ዋጋ ሊሰጠን የሚችሉ ተቋማትን፣ ዋጋ ሊሰጡ የሚችሉ እንግዲህ ማህበራዊ ጉዳዮችን በመደገፍና ከፍ በማድረግ ትልቅ ትውልድ ላይ ትልቅ አበርክቶ ልንሰራ ይገባል። አንዳንዴ ባለሀብቶቹ ብዙሃን መገናኛው ላይ ሊቀርብላቸው የሚችል ትልቅ የህዝብ አጀንዳ ላይ ትልቅ ሚሊዮን ብር ምናልባት ሊያወጡ ይችላሉ። እግዜር ይስጣቸው። ግን የሆነ አሁን እኛ ሰፈር ትልቅ እድር አለ፣ ሰላም ወዳድ የሚባል፣ የሚሰራው ስራ በጣም ነው የሚገርመኝ። አቤት 1 ሚሊዮን አንድ ባለሀብት መጥቶ ቢሰጠው ደግሞ የሚሰራው ስራ ይገርምሻል።
አዎ
ትምህርት ቤት ከፍቶ፣ የስነ ምግባር ትምህርት ቤት ከፍቶ የእኛን ሰፈር እንግዲህ አባኮራ ነው የሚባለውና ትልቅ አስተዋጽኦ ሊያደርግ የሚችል ነው። እና ዞር ዞር ይበሉ በኮብል ድንጋይና በዚህ በኬር ድንጋይ ውስጥም ገንዘብ ያላቸው ሰዎች ብቅ ብቅ ቢሉ ጥሩ ነው።
አዎ አዎ
በኋላ ምናልባት ስለ ኃይሌ ገብረስላሴ የምንለው ነገር አለ። ስድስቱ ቅምሻዎች አይደለም፣ እሱን ረሳ ነው ሳናስተዋውቀው።
አዎ አዎ
ኃይሌንም ናን ይሆናል በኋላ እንዳረሺ። ኢትዮጵያ ላይ ይሄው የፌስቡክ ጉዳይ ሲነሳ በ2019 ለነበረው እንግዲህ የ81 ንጹሃን ሰዎች ያው በይፋ በተነገረው ማለት ነው ግድያና በዛው በአመቱ ደግሞ የድምፃዊ ሃጫሉ ሁንዴሳን ህልፈተ ህይወት ተከትሎ በተነሳው ረብሻና የሰው ህይወት ማለፍ የፌስቡክ ፈጣን የመረጃ ስርጭቱና አቀጣጣይነቱ ያስተዛዝባል ተብሎ በጣም ከባድ ነበር ሲሰራጭ የነበረው።
አዎ
አሁን ያለውንም ግጭት እንግዲህ ወይም ይሄ ጦርነት እንዲባባስ ዘር ተኮር መረጃዎች እንዲሰራጩ በማድረግ ፌስቡክ አጥብቆ እየሰራ ስለመሆኑ ነው የተነገረው ማለት ነው። በተለይ ህዝብን ሊያስቆጡ የሚችሉ ብሔር ወይም ዘር መርጦ የሚቀሰቅስን አጀንዳ በማራመድ የጥላቻ ንግግሮችን በማፋጠን ቶሎ ተደራሽ በማድረግ ሰዎች በስሜት ወደ ግጭት እንዲገቡ አስተዋጽኦ እያደረገ ነው የተባለው። እንግዲህ በአውሮፓ አሁን ስናይ በአውሮፓ ህብረትም የተሻለ ህግ የመዘርጋትና የመተግበር ጥረት እየተደረገ ነው። በእንደኛ አይነት ሀገራት ግን ምንም የለም ነው ማለት የሚቻለው በዚህ ረገድ ማለት ነው። ፌስቡክ ግን ምላሽ ሰጥቷል። ይቅርታ አይደለም የጠየቀው፣ እኛ በሰዎች ችግር የምናተርፍ አይደለንም። አጠር አድርጎ ነው የመለሰው፣ እነ ማርክ ዙከርበርግ የመለሱት ማለት ነው። ጉዳዩን ወደ ማጣጣል ነው ሄደው። የሚሰጡት የመረጃ ነጻነትን ትልቅ አድርገው አንዳንድ ጊዜ ምን ይባላል መሰለሽ፣ አሁን ታሪክን አንድም በማፍረስ አንድም በማደስ ታጠፊያለሽ ይባላል።
አዎ
እነሱ የጠቀሙ መስለው ነው የሚያጠፉት።
አዎ
በምትወደው ነገር ይመጣሉ።
አዎ፣ ምክንያቱም እንቅልፍ እምቢ ካለ ያው ትከፍታለህ፣ ጓደኛ በዛ ነው የምትላላከው፣ የራስን የግል ሚስጥር ይጠብቅልሃል። እኛ ደግሞ ሚስጥራዊ ህዝቦች መሆን እንወዳለንና በዚህ ሂደት ውስጥ ግን ጭንቅላት እየሞላበት ያለው ነገር በጣም ከባድ ነው። ስለዚህ ምን ማድረግ ይገባል? እንደ ተቋምም እንደ ግለሰብም እኔ መሀል ላይ ያለው ትውልድ ግማሽ ግማሽ ነው፣ የባከነና ያልባከነ፣ ግን ተስፋ ያለን ኢትዮጵያውያን አለን።
ተስፋ አዎ
የታችኛው ትውልድ ግን በተለይ በየትምህርት ቤቱ አሁን እየተማረ ያለው ተምሮ የመጣው አባትና እናቱ በሚናገረው የእንግሊዘኛ ቋንቋ ልክ ነው የሚመዝኑት እንጂ የተማረውን ይዘት የነገ የልጄ የአገርም ይሁን የግል ኃላፊነት ወደ ምን ደረጃ ሊሄድ ይችላል የሚባለው ልኬት የለውም። ይሄ በቤተሰብ ሊፈታ ባይችልም እንግዲህ የትምህርት ሚኒስቴር እንደ ትልቅ ልናየው እንችላለን። ይሄ በየሰፈር ውስጥ ያሉት የማህበራዊ ተቋማት አሉ፣ እድርም ያልነው ቅድም እቅቡም ያሉ ነገሮች እነሱ ልጆቻችን ምንድነው እየተካሄደ ያለው ሁሉ ነገር እነሱ ቅርብ ናቸው። ጠንካራ የባህል አስተዳደር ካልገነባን በስተቀር አንዳንዴ ወደ መንግስትም ሄደህ እንዲያርግ ልትለው አትችልም።
አዎ አዎ
በራሱ busy ነው መንግስት። ስለዚህ እኛው እርስ በርስ እንደ ብዙሃን መገናኛም ትልቅ አስተዋጽኦ ልናደርግ ይገባል።
አዎ።
ይሄንን ሴትዮ አላሉም፣ እኛ ነው ያልነው።
ድሮ እኮ ልጅ የወላጆቹ ብቻ አልነበረም፣ የማህበረሰብ ብቻ ነበረ። ሰፈር ውስጥ ለምታደርገው ነገር ሁሉ ሰው ይጠይቅሃል፣ መልስ መስጠትም ግዴታ ነበረ እና ሳትፈልግ እኮ እንድትቆጠብ ያደርግህ ነበር። እሱን ነገር እንግዲህ ቀስ በቀስ እየተው ነው እየጣል ነው ያለ ነው። ወደ ራስ መመለስ ግን ምንም አማራጭ የሌለው መፍትሄ ነው።
ደግሞ ትልቅ ሀብት ይዘሽ በተለይም ግብረ ገብነት ላይ ሀገር በቀል እውቀቶች ላይ ያለመጠቀም ነገራችን ብዙ ዋጋ እያስከፈለን እንግዲህ አሁን የምታዩት ነገር እሴት የመናድ ነው። አሁን ነጮቹ የመጀመሪያ ዓላማቸው የሚያደርጉት ነገር ያለሽን ባህል እሴት ምንድን ነው የሚባለውን ነገር ያጠናሉ። ያንን እሴት ወይም ባህል ይንዱታል።
አዎ
ስለዚህ መሰረቱ ይሸረሸራል ማለት ነው። ከመሰረቱ ከተሸረሸረ ደግሞ ቋሚ ነገር አይኖርህም።
አዎ
ወደ ወሰዱህ ነው የምትንከባለው፣ ወደ ወሰዱህ ነው የምትሄደውና ያን ነገር በትክክል እነሱ እየሰሩት ነው። ስለዚህ እነሱ እየሰሩት ከሆነ ታዲያ ምን ማድረግ እንችላለን ብለን ዝም ካልን ግን ትበላለህ። በቃ ዋጋ የለህም። ተገዢ ነው የምትሆነው ምን ጊዜም።
አዎ።
ወይም እንደዚህ አሁን እንዳሁኑ ሬዲዮ ላይ አውርተን ሰኞ ደግሞ ሌላ ጉዳይ ይዘን እንመጣለን።
አብርሽ ሊሆን ይሻላል።
አስሬ ያው
ግን ሚዲያዎች አብርሽ ሚዲያዎች በጣም ትልቅ ኃላፊነት አለ። ማለት አሁን በፌስቡክ የሚነገሩ መረጃዎች በተደጋጋሚ ስናያቸው ነው ውሸት በተደጋጋሚ ሲወራ እውነት ይመስላል የሚባለው።
በጣም
ስለዚህ እኛም በተደጋጋሚ መናገር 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 ካለብን ሳንሰለች፣ ውጤቱ እንኳን ሩቅ ቢሆን ሳንሰለች ግን መልፋትና መሞከር አለብን። ኃላፊነትም ግዴታም ነው።
እውነት ነው። ይሄንን ነው aggressive advertising የሚባል አለ። አሁን በዚህ በ advertising ላይ በማህበረሰብ ጭንቅላት ውስጥ ያንቺ ምርት እና አገልግሎት እንዲታይ
በድግግሞሽ፣
በጣም በድግግሞሽ ማለት ነው። ለምሳሌ ሬዲዮ ላይ ትሰማለህ፣ ታክሲ ላይ እየሄድክ በቴሌቪዥን ታየዋለህ፣ የሆነ ምርት ማለት ነው። ደግሞ መንገድ ላይ ቢልቦርድ ታየዋለህ። ደግሞ የሆነ ልጅ በራሪ ወረቀት ሊሰጥ ይችላል። የሆነ ደግሞ የኪነ ጥበብ ዝግጅት ላይ ያ ምርት ደግሞ ታየዋለህ። ሲደጋገም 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 አንተ እንኳን ብትታገለው አጠገብ ያለችው ባለቤት ወይንም ደግሞ ልጅ ያንን ዕቃ አምጣ ሊል ይችላል። ይሄንን የሰው ልጅ ስነ ልቦና የተደጋገመን ነገር የማመን ስነ ልቦናዊ መዋቅር ስላለው በዚህ ልክ ነው የሚሰሩት በነገራችን ላይ እነሱ ማለት ነው።
አዎ፣
ስለዚህ ሰበቡ ይቅር፣ እኛው እንተባበር፣ መፍትሄው በእኛው እጅ ነው እንላለን። አድማጮቻችን ስድስት ማዕዘን ላይ ነው ያላችሁት። መስከረም 28 በሳምንቱ አምስተኛው ቀን ዕለተ አርብ 8 ሰዓት የጀመረው ፕሮግራማችን እስከ 10 ሰዓት ድረስ አብረን አለን። ሀሳብ አለን ለምትሉ አስተያየትና ምልከታችሁን አጋሩን። በስቱዲዮ የስልክ መስመሮቻችን 0115 54 33 16 ወይም ደግሞ 0115 54 33 19 ላይ ደውሉልን። እንዲሁም ደግሞ ለአጭር የጽሁፍ መልእክት ይመቸናል ለምትሉ 0965
19 42 42።
19 42 42 እየጠፋብኝ ነው አድማጮቻችን። ስለዚህ አጭር ሌላ ደግሞ በድምጽም በምስልም በድምጽም በጽሁፍም ከፈለጋችሁ 6804 ላይ አዋሽ 90.7 ኤፍኤም ስድስት ማዕዘን አብረን ስንሆን ሁላችንም እናሸንፋለን።
እየሰማችሁን እየደወላችሁ ሀሳብ አስተያየቶቻችሁን እየሰጣችሁን ስለሆነ ከልብ ነው የምናመሰግነው። አስሬ ሰናይት ከካራ ደውላ ነበረ። አብረንን እስከ 10 ሰዓት ደስ ብሎኛል ስለተገናኘን ብላለች። ወይዘሮ ብዙ ወርቅ ከረጅም ጊዜ በኋላ ጠፍተው ነበረ፣ ዛሬ አግኝተናችኋል። በሰላም ስለተገናኘን በእውነት ደስ ይላል። ለማንኛውም ጥቅምት እየመጣ ነው። ሰኞ ካሁን በኋላ ሰኞ ጥቅምት 1 ነው የምንገናኘው። በጥቅምት አንድ አጥንት ከታጣ ደግሞ ነጭ ሽንኩርት ብለዋል። አብርሽንም እንኳን ደህና መጣ፣ በጣም ጠፍተህ ነበር አንተም ተብሏል።
እንኳን ደህና ቆዩኝ ወይዘሮ ብዙ ወርቅ።
አዎ
በየብዙሃን መገናኛው እንግዲህ የሚታወቁ ናቸው። በማድመጥ ነው፣ በመደወል ብቻ አይደለም።
አዎ፣ በደንብ ሀሳብ
አድምጠው አስተያየትም ግብረ መልስን በመስጠት ነውና እድሜና ጤና ይስጥዎት ብለናል።
እውነት ነው፣ እውነት ነው። ከጠፉበት እንግዲህ ሁሉ ነገር ተስተካክሎ በድጋሚ ስለተገናኘን ደስ ብሎናል። እሺ አንተ ጋር አስሬ?
ሲስ ያው የስድስት ማዕዘን ቤተሰብ የቃሊቲው ሲሳይ ቃሊቲው ግጥም ልኮልናል።
አዎ
አሁን አንዱን ላንብበውና ቀጣዩን ደግሞ በኋላ
ሁለት ነው።
ስለ ኮቪድ የጻፈልን አለ ከሱ ጋር አያይዞ።
እሺ
አሁን ደግሞ አየለ ፀሐዩ አደነጋገረኝ ስድስት ማዕዘን ውስጥ ልጠለል መሰለኝ።
እሺ ተግባብተናል። ቅኔ ነች፣ ቆንጆ ግጥም ነች ግን እሺ
ጥላ ናችሁ ነው።
በአባቶቻችን ስም መግቢያዬን ካደረግኩ እንኳን ተሟልታችሁ መጣችሁ እላለሁ ብሎናል። ሲስ እናመሰግናለን። ቀሪውን ግጥም ደግሞ በኋላ ላይ ይዘኑ እንመለሳለን።
እስኪ ግጥሙ
አየለ ፀሐዩ
አየለ። እሺ ያንተ አባት የኔ ፀሐይ።
አስራት አየለ፣ አብርሃም ትዕግስት አደነ
እሺ ትዕግስት አደናግር በጣም በጣም
ሰው ሊገጥማል። አንተ ዝም ብለህ አድንቅ።
ቆይ ይሄ መጽሐፍ ሁለት ነው። የማን ነው?
ከይቅርታ ጋር
ይሄ እኔ ነው።
የትዕግስት አዎ፣ አይ እንድንሸልመው ነው።
እንሸልማለን እንሸልማለን።
እንሸልመዋለን። ምንም ጥርጥር ችግር የለውም።
አዎ በጣም ይሸልማል። በጣም ነው የምናመሰግነው።
ሲስንማ አይሸልም
ምክንያቱም አንዳንድ ጊዜ ግጥምን እኔ በቀጥታ መድረክ ላይ አይታችሁ እንደሆነ ስዕል የሚስሉ ባለሙያዎች የሆነ ንግግር እየተካሄደ ወይም ግጥም እየተገጠመ በስዕል ይገልጹታል። አንድ ጊዜ ጋሽ ጥላሁን ገሰሰን መስከረም 17 ልደቱ ሲዘጋጅ ብሔራዊ ቲያትር መድረክ ላይ የነበረው ስዕል እዛው እየተመለከተን እዛው ጨርሶ አሳይቶናል። እኔ ሲሳይም እንዲህ ነው የቃሊቲው እያወራህ ባወራኸው ይዘት ላይ አሁን እንደውም ለየት ብሎ ወደኛ መጥቶ ነው።
አዎ
ስለዚህ ከዚያ
አልቆጨህም ግን አልቆጨህም? እንደው ያንተን ግጥምና የሲሳይን ግጥም ስታነጻጽረው
በምን አይ ይቺ የድሯ
ሙሉነት።
የድሮ
እና አሳጣኝ እንጂ አይ ከዚህ አንጻር እንኳን ተቀይሜዋለሁ። እኔ አሁን የሲሳይ ግጥም ባይኖር የኔ ግጥም በቃ አገር ይገዛል ነበር የምለው።
ይሄ ሸልለህብን።
ስድስት ማዕዘኖች ከኛ ጋር ቆዩ። በጣም ነው የምናመሰግነው ከኛ ጋር ስለሆናችሁ።